ሀሎ ሀሎ ሀሎ፣ አዲስ አበባ! ውድ የመሳይ ሪዞርት ቤተሰቦች እንዴት ከረማችሁልኝ? ዛሬ ግብ ጠባቂውን ደራሲ ይዤላችሁ ቀርቤያለሁ። ኢትዮጵያዊው ግብ ጠባቂና ደራሲ በአሁኑ ሰዓት እዚህ አሜሪካ ዋሽንግተን ዲሲ ውስጥ ይገኛል። የተወለደው የብዙ እግር ኳስ ተጫዋቾች መፍለቂያ በሆነችው ደብረ ዘይት ቢሾፍቱ ባቡር ጣቢያ ሰፈር ውስጥ ነው። ለነገሩ ራሳቸው ወላጅ አባቱ አቶ ዘነበም የምድር ባቡር ሰራተኛ ነበሩ። በሙሉ የመዝገብ ስሙ ጸጋዬ ዘነበ ኃይሌ ተብሎ ይጠራል። የአዲስ አበባ ስታዲየም እግር ኳስ ተመልካቾች በተለያየ ቅጽል ስም የሚጠራውን ጸጋዬ በሚገባ ያውቁታል። እግሩ ስር ያለውን የቱታ ጫፍ በነጭ ገንባሊያ በመክተቱም ይታወቃል። ከዚያ በፊት ይህንን የበረኞችን ቱታ በነጭ ገንባሊያ ከቶ ለዓለም ሕዝብ ያስተዋወቀው ካሜሩናዊው ግብ ጠባቂ ቶማስ ንኮኖ ነበር። በዚህም በስታዲየሙ ያሉ ተመልካቾች ይህንኑ የካሜሩናዊ ግብ ጠባቂ ስም በመስጠት በቅጽል ስሙ ቶማስ ንኮኖ እያሉ ይጠሩት ነበር። ጸጋዬ በተወለደበት ቢሾፍቱ የመጀመሪያ ደረጃ ትምህርቱን በአጼ ልብነ ድንግል ትምህርት ቤት እየተማረ ወደ ስፖርቱ መሳብ ጀመረ። ነገር ግን በወቅቱ ከኢትዮጵያ ሕዝብ ጋር በተዋወቀበት የእግር ኳስ ጨዋታ ሳይሆን ለትምህርት ቤቱ በሩጫ ውድድር ላይ ነበር የሚሳተፈው። በ200 ሜትር ለትምህርት ቤቱ መወዳደር ጀመረ። በኋላ ላይ ግን እግር ኳሱንም አጣምሮ ይጫወት ጀመር። እንዲያውም የረርና ከረዩን ወክሎ ናዝሬት ላይ ለመጫወት የሄደው በእግር ኳሱ ተመርጦ ገና ትምህርት ቤት ውስጥ እያለ ነበር። ከዛ ውድድር ሲመለስ በጀርመን ባለሙያዎች ስልጠና ወስዶ የአካባቢውን ወጣቶች ከ14 ዓመትና ከ16 ዓመት በታች ከፋፍሎ ያሰለጥን የነበረው እንዳለ ሎዴ ይወስደውና ከወጣቶቹ ጋር ተቀላቅሎ ስልጠናውን ይከታተል ጀመር። የጸጋዬ የበረኝነት ሕይወት እዚህ ላይ ይጀምራል። ከሜዳ ላይ ተጫዋችነት አውጥቶ በግብ ጠባቂነት ስልጠና ይሰጠኝ ጀመር ይላል። በወቅቱ የአሰልጣኙን ልጆች የእንዳለ ፔሌ ልጆች ናቸው እየተባለ በአካባቢው መጠራት እየተዘወተረ የመጣበት ጊዜ ነበር። አሰልጣኝ እንዳለ ሎዴን የአካባቢው ሰው የሚጠራው እንዳለ ፔሌ እያለ ነበር። ታዲያ ጸጋዬ ከተጫዋችነት ወደ ግብ ጠባቂነት ተቀይሮ የእንዳለ ፔሌ ልጅ ሆኖ አደገ። በረኝነቱ ብዙም ሳይከብደው በልኩ የተሰፋ ሆነለት። ወዲያው የእግር ኳስ ተመልካቹ አንገብጋቢው የሚል ቅጽል ስም ሰጠው። ኳሶችን የማወጣው በቄንጥ ነበር፣ ለዛ ይሆናል ይህ ቅጽል ስም የተሰጠኝ ይላል ጸጋዬ። ልክ የ12ኛ ክፍል ፈተናን እንደወሰድኩ የአየር ኃይል ክለብ አሰልጣኝ ጋሻ ሀጎስ ደስታ አስጠርቶ ወሰደኝ። የማትሪክ ውጤቴን እንኳን አልተቀበልኩም ነበር። በሲቪል አስገብቶኝ 2 ዓመት ከዋናው ቡድን ጋር እየሰራውና ለቢ ቡድኑ እየተጫወትኩ ቆየው። የዋናው ቡድን ግብ ጠባቂ ፋንታውን ለትምህርት ወደ ውጪ ሲሄድ ጸጋዬ በእድገት ዋናውን ቡድን ይቀላቀላል። ቅጣው ሙሉም ለምስራቅና መካከለኛው ብሔራዊ ቡድን ይመረጣል። በዚህ መሀል ጸጋዬ የመጫወት እድሉን ያገኛል። እዚህ ወቅት ነው አዲሱ ቅጽል ስም የወጣለት፣ ጸጋዬ ቄንጦ አሉት። ብዙዎች አሁን ድረስ እዚህ አሜሪካም ጭምር ጸጋዬ ቄንጦ እያሉ ነው የሚጠሩት። ለምን ይህ ቅጽል ስም እንደወጣለት ሲያጫውተኝ አየር ላይ ከወጣው ብዙ ቆያለሁ፣ ውረድ ተብዬ ነው ወርድ የነበረው፣ ለዚህ ነው የወጣልኝ ይላል እየሳቀ። በዋናው ቡድን ያለነው ሶስታችንም ግብ ጠባቂዎች የየራሳችን quality ዎች ነበሩን ይላል። ቅጣው በፍጹም ኳስ አይለቃም፣ እዛው ነው የሚያስጀምረው። ብዙወርቅ ከሌቻ እጅግ ምርጡ በረኛ ነው፣ ግን ከ5 ከ50ው አይወጣም። እንዲያውም አንድ ቀን ጋሻ ሀጎስ ርስትህ መሰለህ እንደ 5 ከ50ው ውጣ እንጂ ብሎት ነበር ይላል። እኔ ደግሞ ፔናልቲ ላይ እሳት ነኝ። ጋሻ ሀጎስ የጥሎ ማለፍ ጨዋታ ሲኖር ፔናልቲ መቺዎችን ልምምድ ላይ አይቶና መርጦ ጨርሶ ነው የሚሄደው እንጂ ስቴዲየም ውስጥ አይመርጥም ነበር። ታዲያ እኔ በቋሚነት ባልሰለፍም ፔናልቲ ከደረስን ተቀይሬ ገባ ነበር። ከአምስቱ ሶስቱን አድን ነበር ይላል ጸጋዬ ቄንጦ። ይህን ማስታወሻ እያዘጋጀው ባለሁበት ሰዓት ደግሞ ጸጋዬን የሚያውቁት በዚሁ በአሜሪካ የሚኖሩት የደብረ ዘይት ልጅ በሚታወቅበት ቅጽል ስማቸው ኦቲ፣ በወቅቱ ጸጋዬና አዲሱ ነጋሽ ዓመቱን ሙሉ የአየር ኃይልን ትጥቅ ለብሰው ሳይጫወቱ ስለሚመለሱ ታቦት ነበር የሚባሉት ብለውናል። ጸጋዬም ከታዳጊ መጥቼ ፋንታውንና ቅጣውን ማስቀመጥ የሚታሰብ አልነበረም ይላል። አንድ ቀን ሀሳብ መጣልኝ ይላል። በተፈጥሮዬ ጸሐፊ ነኝ። ሶስተኛ በረኛ ስለነበርኩ የምቀመጠው አበበ ቢቂላ ደጋፊ መሀል ገብቼ ነበር።
ያን ጊዜ ዋናው በረኛ ይገባል፣ ተቀያሪ bench ይቀመጣል። እንዳሁኑ ሶስተኛ በረኛ የሚባል ነገር bench ላይ አይቀመጥም። ታዲያ ጸሐፊነቴን ተጠቅሜ የቡድኑን የዓመቱን ሪፖርት የየጨዋታው ማስታወሻ በመያዝ ዓመታዊ ሪፖርት ማዘጋጀቱንና ለጸሐፊዋ ሰጥቷት ሪፖርቱ 32 ገጽ እንደደረሰ ይናገራል። በቀጣይ ዓመት ዝግጅት ከመጀመሩ በፊት ሪፖርት ላቅርብ ብሎ ለአሰልጣኝ ሀጎስ ደስታ ይናገራል። ጋሽ ሀጎስም መጀመሪያ አምጣና ልየው በማለት አርፎ ኳሱን እንዲጫወት በመግለጽ ሪፖርቱን ይወስዳል። ይህ ነገር የክለቡ የበላይ ጠባቂ ጀነራል ተስፋዬ ጋር ይደርሳል። እሳቸውም አስጠርተውት ምን እንዳነሳሳው ሲጠይቁት ከኳሱ ጎን ለጎን የስነ ጽሁፍ ችሎታ እንዳለው ይገልጽላቸዋል። ጀነራል ተስፋዬም ቪዲዮና ካሜራ ይማር፣ የጋዜጠኛ ኮርሶች ይሰጡትና ይዘግብ ብለው ይፈቅዱለታል። ከዛ በኋላ በይፋ አልሰራውበትም። ህቡዕ አካል ሆኜ የብዕር ስም አውጥቼ በዛ ነበር የምዘግበው። ለአንድ የግል ስፖርት ጋዜጣም በስማ በለው ሳይሆን ጥርት ያለ ዘገባ እየላኩ መጠነኛ ተጨማሪ ገቢም ማግኘት ቀጠልኩ ይላል ጸጋዬ። በብዕር ስም እየጻፍኩ ካስቀየርኩት አንዱ የስታዲየሙ መስመር በኖራ የመሰመሩ ጉዳይ ነው። በኖራ ላይ ኖራ እየተደረበ በረኞቹ ኳስ ለመያዝ ጎንበስ ሲሉ ኖራው ኳሱን አቅጣጫ እያስቀየረ ብዙ ጎል ይገባ ነበርና እሱ እንዲሻሻል ያወጣሁት ጽሑፍ መነጋገሪያ ሆነና ተቀባይነት አግኝቶ በስፕሬ መልክ እንዲቀባ አስችሏል ይላናል የዛሬ እንግዳችን ጸጋዬ። አጠገቤ የነበሩት የጸጋዬ ጓደኞች ሲነግሩኝ ስነ ጽሁፍ ከልጅነቱ ጀምሮ የታወቀበት ነው። ጓደኞቹ የሚፈልጓት ሴት ስትኖር ደብዳቤ እንዲጽፍላቸው የሚለምኑት እሱን ነበር። ጸጋዬ የፍቅር ደብዳቤ ጽፎላት እምቢ ያለች የደብረ ዘይት ሴት የለችም ይላሉ። እንዲህ እንዲህ እያለ የመንግስት ለውጥ መጥቶ ኢህአዴግ ሲገባ አየር ኃይልን ለቅቄ መድን ገባው። ጃሬ ይቀድመኛል። አሰልጣኝ መንግስቱ ወርቁ ነበር። ልክ እኔ እንደገባው እሱ አሰግድን ይዞ ጊዮርጊስ ገባ። እኔ በመድን ቀጠልኩኝ። መድን የ3 ወር ደሞዝ ሰጥቶኛል። በወቅቱ አገኝ የነበረው 350 ብር ነበር። ያ ገንዘብ በጣም ትልቅ ገንዘብ ነበር ይላል ጸጋዬ። ከመድን ያመራው ወደ ባንክ ክለብ ነበር። በመጀመሪያ በውሰት ነበር የተቀላቀለው። ባንኮች international ጨዋታ ነበራቸው። የጆርዳንን ንጉስ ሁሴንን የንግስ በዓል ለማክበር ወደዚያ ያመሩ ነበር። ባንኮችን በዚህ ጨዋታ በውሰት ተቀላቅሎ ወደ ጆርዳን አመራን። ግብ ጠባቂዎች እኔና ኦስትሪች ነበር። የመጀመሪያ ጨዋታችን ከኢራቅ ጋር ነበር። 13-0 ተሸነፍን። የዛን ጨዋታ ሊዘግብ የሄደው ጋዜጠኛ አረብኛ ይችላል። በአረብኛ ሲሰድቡን ይሰማል። ምን ብዬ ነው ይህን ምዘግበው? ውጤቱን እንዴት ልግለጸው? እያለ ይጨነቅ ነበር ብሎ የዛን ጨዋታ ውጤት ያስታውሳል። ከዚህ ሁሉ በላይ የሚገርመው በየስታዲየሞቹ አሁንም ያሉት ውጤት ማሳያ home guest የሚሉት የጎሉን ውጤት የሚያሳየው ሰዓት ኢራቆችን ውጤታቸውን በ guest ላይ ይጽፍ ነበር። 9-0 ከመሩ በኋላ 10ኛውን ሲያገቡ ተመልሶ 0 ብሎ ከ0 መቀጠል ጀመረ። Double digit የለውም ነበር። በነገራችን ላይ ጨዋታው የተካሄደው ኤርቢድ በተባለችው ንጉስ ሁሴን በተወለዱባት ከተማ ውስጥ ነው። 13 ጎል የገባበት ኦስትሪች ተቀይሮ ከኮንጎና አልጄሪያ ጋር ጸጋዬ ገብቶ በኮንጎ 3-1፣ በአልጄሪያ 3-2 ተሸንፎ ቡድኑ ከምድቡ ሳያልፍ ቀረ። ኤርቢድ ላይ ጸጋዬና አምስት የቡድኑ ተጫዋቾችና ትንሽ ግርማ ጸጋዬ፣ ግርማ ገብራይ ከሆቴል ፓስፖርታቸውን ይዘው ጠፍተው አንድ ሆቴል ውስጥ መኝታ ይዘው ይደበቃሉ። ነገሩ ግን ፖሊሶች ጋር ደርሶ ነበርና በ4 ሰዓት ውስጥ ፖሊሶች መኝታ ክፍላቸውን ሰብረው ቁጥጥር ስር ያውሏቸዋል። ያ ወደ ላይ ተነስቶ ተውለብልቦ ቻው ቻው ብሎ የተሰናበተ እጅ ወደ ኋላ በካቴና ይታሰራል። እጃቸው እንደተያዘ ስድስቱንም በአንድ የእስር ቤት ክፍል ውስጥ ሲያስገቧቸው በክፍል ውስጥ የታሰረ አንድ ጆርዳናዊ ዘሎ ከክፍሉ ይወጣል። ምን ነው ሲሉት ይገሉኛል ይላል።
እሱ ራሱ ሰው ገሎ ነበር የታሰረው ይላል። ከእስር ቤት አውጥተዋቸው በቀጥታ ከብሔራዊ ቡድኑ ጋር በመቀላቀል ወደ ኢትዮጵያ እንዲመለሱ ይደረጋል። ያን ጊዜ የኢትዮጵያ መንግስት ቆንሲላም ሆነ ኤምባሲ በጆርዳን አልነበረውም። መልካም ነገር በማሰብ ነበር ተጫዋቾቹ የተላኩት። ወደ ኢትዮጵያ ከተመለሱ በኋላ ያሉትን ጊዜያቶች በሌላ ጊዜ በስፋት እመለስባቸዋለሁ። እንዴት የስድስቱን ተጫዋቾች ፓስፖርት ተወስዶ በወቅቱ የደህንነት ኃላፊ ለነበሩት ለአቶ ሐሰን ሽፋ እንደተሰጠ፣ የባህል ሚኒስቴሩ የአቶ ተስፋዬ ፊቻላ እና የወቅቱ የፌዴሬሽኑ ጸሐፊ አቶ አሸናፊ እጅጉ እገዛ ነጻ ነህ ከተባለ በኋላ ደግሞ ወደ ክለቡ ሲመለስ አሰልጣኞች ልጆቼን ታበላሻለህ አንቀበልም እንደተባለ በስፋት ይዤላችሁ በሌላ ጊዜ ቀርባለሁ። ለአሁኑ ግን ያለኝ ሰዓት ውስን ስለሆነ ጸጋዬ የዛሬ 25 ዓመት ገቢ ደርሶት ብዙ መጥቀምና መጫወት በሚችልበት እድሜ ወደ አሜሪካን መጥቶ ኑሮውን በዋሽንግተን ዲሲ አድርጎ ከስፖርቱ ሳይለይ እየተጫወተ ይገኛል። በመጣበት 1998 ዓመት ለሜሪላንድ ክለብ በ ESFNA ውድድር ላይ ከተጫወተ በኋላ ከ1999 እስከ 2013 ለዲሲ ስታር ተጫውቷል። በ2011 ዲሲ ስታር ከኦሃዮ ጋር በተደረገው ጨዋታ በፍጻሜው በፔናልቲ ሲሸነፉ ግብ ጠባቂው ጸጋዬ ነበር። በነገራችን ላይ የሰሜን አሜሪካ እግር ኳስ በቴሌቪዥን በቀጥታ ስርጭት ለመጀመሪያ ጊዜ የተላለፈበት ነበረ ያ ጨዋታ። እሱንም በወቅቱ ከኢቢኤስ ጋር ያስተላለፍኩትን የነበሩ። ይኸው የ ESFNA ጨዋታ ለመጀመሪያ ጊዜ በሬዲዮ የተላለፈው በ2009 ቺካጎ ላይ ሲሆን ዲሲ ስታር ሳን ፍራንሲስኮን 1-0 አሸንፎ ዋንጫ የወሰደበትንም ጨዋታ በሸገር ሬዲዮ ማስተላለፌን አስታውሳለሁ። በእነኛ ጨዋታዎች ጸጋዬን አይቼዋለሁ። ከአንዱ pole ወደ ሌላው ሲወረወር፣ አየሩን ሲንሳፈፍበት የአየር ኃይል ሚግ ነበር የሚመስለው። የጸጋዬ ታሪክ በጣም ሰፊ ነው፣ ባህር ነው። ዛሬ ያቀረብኩላችሁ በማንኪያ ቆንጥሬ ትንሿን ነው። ገና በስፋት ዳስሰዋለሁ። ጸጋዬ በአሜሪካ ትዳር የመሰረተው ከታዋቂዋ አትሌት ገነት ገብረ ጊዮርጊስ ጋር ነው። በ800፣ በ1500፣ በ5000 እና በ cross country ልዩ ታሪክ ያላትን ገነትን አግብቶ የሁለት ሴቶች ልጆች አባት ሆኗል። በተለይ ትልቋ ልጅ አርሴማ 15 ዓመቷ ሲሆን ቨርጂኒያ በሚገኘው ዋሽንግተን ሊበርቲ ትምህርት ቤት top ሯጭ ሆናለች። ለመሆኑ ጸጋዬ ከአሜሪካ እግር ኳስ ፌዴሬሽን የአልቢትርነት ማረጋገጫ እንደተሰጠው ታውቃላችሁ? በአሁኑ ሰዓት በሀገራችን ያሉ ታላላቅ ክለቦች ከግማሽ በላይ ከውጭ ሀገር ግብ ጠባቂዎችን እያስመጡ መጫወታቸው ከልቡ የሚያስቆጨው ጸጋዬ በእነሱ ጊዜ የነበሩትን በርካታ በረኞች እያስታወሰ ወደዚያ ዘመን ለመምጣት መስራት አለብን ይለናል። እንዳልኳችሁ የጸጋዬ ታሪክ ብዙ ነው። በሌላ ጊዜ በስፋት ልመለስበት። ለዛሬው ከሰዓት አንጻር በዚሁ ልሰናበታችሁ። ግን ደግሞ አንድ ነገር ላስታውሳችሁ። እንደ ጸጋዬ አየር ላይ ወጥታችሁ ውረድ ካልተባላችሁ አልወርድም ከማለት ይጠብቃችሁ። መሴ ነፍሴ የኩሩ ኢትዮጵያ እንደማከሴ ሴላቪ።